እሺ ችግር የለውም።
እኔ ግን ሊደብርሽ አልፈልግም። እኔ አሁን እንደዚህ
አንተ ያማል እንዴ? ለምን ነው የሚደብረኝ? እኔ ለምን ነው የሚደብረኝ? ምን አገባኝ እኔ? በቃ ችግር የለውም። ይመቻችሁ፣ አብራችሁ ነው። ለምን ነው የሚደብረኝ እኔ እንዴ? ኧረ አልተናደድኩም። በቃ አይ እኔ የእሷን መልስ እንደዚህ አልጠበቅኩትም። የት ታውቃለች ብዬ ስላሰብኩ ነው መጀመሪያ። የትም ልታውቅ አትችልም ብዬ።
ችግር የለም። እሱ በኢንስታግራም ልታውቂኝ ትችላለች። ግን ያው እሺ ማለቷ እኮ ለእኔም ግራው ገብቶኛል። ግን ደግሞ
አሁን አይ ብታውቅም አሁን በ crush ደረጃ ነው ወይስ እንዴት ነው አልገባኝም። ማለት እንደዚህ ሙሉ ለሙሉ ባንዴ እኮ ነው accept ያደረገች ማለት ባንዴ ማለት ነው። በቃ አንተ አብራት መሆን ትፈልጋለህ?
ቢሆን ብትሆን አብራኝ ደስ ይለኛል።
አብራት መሆን ትፈልጋለህ?
ማለት በቃ ጥሩ ልጅ ትመስለኛለች። እና ደግሞ የምር ፍቅሯ ከምሯን ከሆነ።
ናቲ የምርህን ነው? ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን
እንዴት ናችሁ? ሰላም ቤተሰቦች
ሰላም ናችሁ ወይ? እንዴት ናችሁልኝ ቤተሰቦቼ? መተናል በተረገመው idea ያው አንድ ተንኮል አስቤ መጥቻለሁ።
ይዘን ነው የመጣ ነው። እንግዲህ
ሪና ባለፈው prank እንዳደረገችኝ አይታችኋል። ለ prank ም በቅታለች። By the way ሪና ለ prank ም በቅታልናለች። ተመስገን ነው።
ምን ያንሳታል?
እና prank አድርጋኛለች ማለት ነው። እና ቤተሰቦች ከዛ እኔ ደግሞ ቆንጆ idea ቅምም ቀመር አድርጌ ለናቲ ደውዬለታለሁ ማለት ነው። ናቲ ጓደኛዬ ነው። ናቲ ይባላል። By the way
ናቲ ይባላል። ለማታውቁኝ አታውቁኝም፣ ናቲ ይባላል።
እና ለእሱ ደውዬ idea ነግሬው እዚህ ተገኝቷል ማለት ነው። ቪዲዮ እንሰራለን ምናምን ብዬ just እናወራለን ብዬ ቀጥሬያታለሁ። ካሜራውን እንደብቃለን።
እሷ ትምጣና
እና ትመጣለች። ጽድት ያለ prank ነው ቤተሰቦች፣ በጣም ትደነግጣለች።
Prank ኡን ተናገር፣ ነገራቸው እንጂ።
ከባድ ሀሳብ ነው። ምንድን ነው prank ኡ ቤተሰቦች? ናቲ አፈቅርሻለሁ ይላታል። ማለት ከሚኮ ጋር ምናምን እያየሁሽ ነበር ምናምን ነገርና ወድጄሻለሁ ወድጄሻለሁ እና አብረሽኝ ብትሆኚ ደስ ይለኛል ምናምን ምናምን ይላታል።
ግግም
እንግዲህ እርግጠኛ ነኝ ትፈረግጣለች። በቃ በጣም ነው የሚደብራት ምናምን ነገር።
ወይኔ ወይኔ።
ከዛ እኔም ደግሞ አዎ ጥሩ ልጅ ነው አብራችሁ ነው ምናምን ስላት እንደ አንተ ያመሃል እንዴ በቃ በጣም ትደነግጣለች ምናምን። ብቻ አላቅም እንዴት እንደምትሆን አላቅም። በጣም በጣም ነው የሚደብራት። እኔ ደግሞ እንዲደብራት ነው የምፈልገው። ባለፈው
ድምቅምቅ አድርገን እንዳስቅ አልስቅም።
አንተ
እኔ አልስቅም። እኔ እናቴ ትሙት አልስቅም። ቪዲዮን ካየሽው በኋላ እንዳይደብርሽ ግን ያው እሱን ሀሳቡን ያመጣው እኔ በቃ ተነስቼ ፍርጥ አፈቅርሻለሁ አፈቅርሻለሁ።
ግድ ነው ግድ ነው። እና እንግዲህ ይደብራታል ብዬ አስባለሁ። በደንብ እንዲደብርሽ ነው የምፈልገው። እኔ ይገርምሻል። ባለፈው prank ብላ ቤተሰቦች ያደረገችኝ prank አይታችሁታል መቼስ እንደዛ ተደበረች አይንህ ምናምን እያለች
ወንድ ብድርሽን ትመልሻለሽ እንዳታስቢ።
ደግሞ ዛሬ እንግዲህ ያው ብድሬን ለመመለስ በሰፊው መጥቼላችኋለሁ ማለት ነው።
ነው የምናደርገው
እና እሷ አሁን እየመጣች ነው ቤተሰቦች። እኛ እስከዛ ድረስ ካሜራማናችን ደበቅ ምናምን ብሎ ይቀርጻል ምናምን ማለት ነው። እሱም ነገር እናስተካክላለን። ከመጣች በኋላ
የሚፈጠረው እናያለን።
እግዚአብሔር ይሆናል። ልጅቷ ልታለቅስ ትችላለች።
ይሁናት፣ ለእኛማ ችግር የለም።
ይደብራታል ማለት አትጠብቀውማ እንደዚህ አይነት ነገር አሁን እኔ ብባላል የምጠብቀው ነገር አይደለም።
እግዚአብሔር ይሁናት። አዎ
ቤተሰቦች
እኔ ብትሰርበኝ ግን ዝም አላትም። ጥርሷን ነው የምለው።
ይሄ እኮ ያደርገዋል። ይሄ እኮ ጅል ነው። እንደ መልኩ መስሏችሁ ነው። እና ቤተሰቦች
የሚፈጠረውን አብረን እናያለን።
የሚፈጠረውን ነገር አብረን ምናምን እናያለን። እስከ መጨረሻው ድረስ ይሄን ቪዲዮ ተከታተሉን። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ like፣ share በማድረግ ይሄን ቪዲዮ ጀምሩት ማለት ነው ቤተሰቦች። Subscribe ግን እየተደረገ አይደለም ቤተሰቦች፣ ምንድን ነው?
አድርጉለት እንጂ
ኧረ 20,000 እንግባ ቤተሰቦች፣ 20,000 እንግባ። ያራዳ ልጆች እስኪ 20,000 በዚህ ሳምንት እንግባና celebrate እናድርግ። ምን ይመስላችኋል? 20,000 ብንገባ ደስ ይለኛል ሰሞኑን። እና ቪዲዮአችንንም share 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 እያደረጋችሁት ቤተሰቦች እወዳችኋለሁ። ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉኝ፣ አብራችሁ ነው። እሺ ቤተሰቦች ካሜራችንን አንድ ደባብቀናል።
ምን እንደሚፈጠር እኔ እስካይኔ ቸኮልኩትና
እና ብቻ እዛ ካሜራ እንዳታይ
እንግዲህ ዝናቡ አላይም እኔ ትንሽ ሳቄን ነው የፈራሁት።
አደራ ይሄ ይስቃል ቤተሰቦች፣ ችግሩ
ላለመሳቅ እሞክራለሁ። እሺ
መጣች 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 መጣች።
ጉድ ነው ጉድ ነው ዘንድሮ።
እንደዚህ ነገር ነው እንዳትጠረጥር። ወደዚህ ነገር ኧረ አንቺ ምን ሆነሽ ነው? ዝናብ ሊዘንብ ነበር እኮ እንዲያስቆየሽን።
እንዴት እናቴ ታውቂኛለሽ እንዴ?
አውቃለሁ።
ኧረ ቪዲዮ ስንሰራ እኔ ወንድሜ ነው።
ከእሱ ጋር ስትሰራ ነው
አይ የምር ታውቂዋለሽ?
ታውቂኛለሽ?
ናቲን?
አዎ ቪዲዮ ላይ ምናምን አውቀዋለሁ።
ምንድን ነው ልጅቷን ታስጨንቃት? ያሟል እንዴ?
አይ
እንዴ ያሟል።
አይ ላስተዋውቃችሁ ነበርና እሱም ደግሞ አጋጣሚ ዛሬ
የሆነ የምነግርሽ ነገር አለ።
እና በሚኮ በኩል ልምጣ ብዬ ነው እኔም።
አይ አውቃለሁ፣ ቪዲዮ ላይ ምናምን ከአንተ ጋር ሰርቷል መሰለኝ፣ እንደዛ ነገር አይቻልም። እና እንዴት ነው?
ደህና ነኝ እኔ። እንዴት ነሽ አንቺ?
ቆየሽ? ምን ዝናብ አስቀጠቀጥሽን? ብርዱ እንደዚህ ነው የምታረፍደው?
አይ ቶሎ ነው የምመጣው፣ ቀድሜው ነው የምመጣው ሁልጊዜ።
አይ ግን እኔ ማርያምን ታውቅ አልመሰለኝም ነበር።
አሀ አጋጣሚ ነው በቃ ምን ችግር አለ?
እና ምንድነው ሪናዬ ዛሬ የቀጠርኩሽ አሁን ቪዲዮ እንስራ ምናምን ብዬ ነበር የቀጠርኩሽ። በእርግጥ ግን ምንድነው ዛሬ ናቲ የተገኘበት ዋነኛው ምክንያት በቃ አይ በቃ የምር serious ሆነ ምናምን ነገር ንገራት። በቃ ቀልዱ ምናምን ትተህ በስነ ስርዓት እንድትነግራት እፈልጋለሁ።
ፈራው ታውቃለህ፣ ያስፈራል ስሜቱ የሆነ
ይገባኛል። እሱማ ከባድ ነው ግን
ሪናዬ በደንብ አንቺ deep ላታውቂኝ ትችያለሽ። እኔ በጣም በደንብ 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 ነው የማውቅሽ። በቃ ማለት ብዙ ጊዜ እከታተልሻለሁ እና ደግሞ specially ከእሱ ጋር ከሆንሽ በኋላ ደግሞ ለእኔ ነገሮች ቀለሉልኝ ታውቂያለሽ። በሱ በኩል አገኝሻለሁ ብዬ ስላሰብኩኝ ማለት ነው። እና ብዙ አውጥቼ አውርጄ የሆነ ነገር ልነግርሽ አስቤያለሁ። አላቅም እንደምትይኝ እንጃ ብቻ እኔ እንጃ። አስጨነቅንሽ።
አዎ ንገሪኝ ተብሎ
ልንገራት።
ኧረ ምን ሆነህ ነው እንደዚህ? አሁን እዚህ እየቀለድክ እየመሰላት ነው። ዝም ብለህ ስትስቅ እየቀለድክ ነው
እኔ ያው እንደዚህ ነገር ማውራት ስለማልችል እንጂ እየቀለድኩኝ ምናምን አይደለም። በጣም ብዙ ጊዜ አስቤበታለሁ እና ከእሱ ጋር ሳትሆኝ ከእሱ ጋር ሳትመጪ ከሚኮ ጋር ቪዲዮ ሳሰሩ ነው እኔ በፊት በፊት ነው ሁላ አንቺን የምከታተልሽ የማውቅሽ ምናምን ነገርና ከአንቺ ፍቅር ይዞኛል፣ አፍቅሬሻለሁ።
የቀለዳችሁ
ጀመራት እንግዲህ እየቀለድን ምናምን አይደለም። እኔ እየቀለድኩ አይደለም።
የምሬን ነው። ከእሱ ጋር ምናምን ልትቀላለዱ ትችላላችሁ። እኔ ግን የምር
እኔ ያው እኔ ይኸውልሽ በግሌ ስሚኝ፣ እኔ በግሌ አብራችሁ እኔ ጓደኛዬ ነው በቅርበት አውቀዋለሁ ምናምን ነገር ገብቶሻል። አብራችሁ ብትሆኑ ምናምን አይደብረኝም። ገብቶሻል። ለዛም ነው እኔ ሚኮ እንዴት ይሻላል እኔ እንደዚህ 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 እና በቃ የአይን ፍቅርም ሳይዘኝ አይቀርም እና ከዚች ልጅ ጋር አብረን ብንሆነ ደስ ይለኛል ጥያቄ ከተቀበለችኝ ምናምን ምናምን ሲለኝ እኔ እሷም መልካም ልጅ ነች ከተቀበለች ችግር የለውም ደስ ይለኛል። Anyways ልቅጠራትና እና ታወራላችሁ ምናምን አልኩትኝ።
እሱን አደፋፍሮኝ የመጣሁት እንጂ እኔ የምር በቃ እኔ በዚሁ መልኩ ለመቀጠል ነበር። በቃ እያየሁሽ ምናምን ምናምን ቤትሽን አውቀዋለሁ። ባይገርምሽ ራሱ የት ሰፈር እንደሆንሽ የት ቤት ምኑ ጋር እንደሆንሽ ሁላ ልነግርሽ እችላለሁ።
ይሄን ያክል ነው እና ምን ትያለሽ የሚለውን ነገር ነው።
የምር ነው ግን
የምሬን ነው። እኔ በጣም በቃ ማለት ለአንቺ ያለኝ ስሜት የሆነ ይለይብኛል ታውቂያለሽ። ገና ሳስብሽ ሁላ ምን ስሜት እንደሚሰማኝ እኔ እንጃ። እና
እኔ እንጃ ምን እንደምል አላውቅም። ከዚህ በፊት እኔም አየው ነበር ቪዲዮ ምናምን ሲሰራ እከታተለዋለሁ። እኔም አይ እንደዚህ ማለት አልጠበቅኩም ነበር።
እንድትጨነቂብኝ ምናምን እኮ አልፈልግም።
ማለት አሁን እንዴት ነው ጥያቄውን
እንዴ? ምንድን ነው ጥያቄ ማለት?
ትቀበይዋለሽ?
እንዴት አልቀበለው?
ትቀበይኛለሽ?
አዎ።
ማለቴ አፈቅርሻለሁ ያልኩሽን ተስማምተሻል? ፍቅረኛ ልትሆኚ?
አዎ።
የምርሽ ነው? እግዚአብሔር እንዴ የምር
የምሬን ነው። አይ እኔም ሴት ስለሆንኩ ምናምን መናገር ይደብረኛል እንጂ ከዚህ በፊት የምትመቸኝ ነበር በጣም ማለት ነው።
ማለቴ
እና
ማለት አልገባኝም። ማለት አንተ ምን ከዚህ በፊት ትተዋወቃላችሁ? እንዴ? ግራ ገባኝ።
እኔ እንደማውቃት ማለት በቃ እንደምወዳት
አይደለም ማለት እንዴት አልገባኝም። በአንዴ እንዴት እሺ ልትይው ቻልሽ?
ምን ችግር አለው? እኔም ለሱ ስሜት ነበረኛ መናገር ከብዶኝ ነው እስካሁን ማለት የማገኘው ራሱ አይመስለኝም ነበር ዝም ያልኩት እስካሁን ሴት ስለሆንኩ ምናምን መናገር ይከብዳል። እናም እንደዚሁ ራሱ ጥያቄ እያቀረበልኝ እንዴት ልል እችላለሁ?
ድምፅሽ አይሰማም። ድምፅሽ እኔ እየሰማሁሽ አትበይ፣ ንገሪኝ። በስነ ስርዓት አውሪኝ። አሁን የምታወሪው ነገር ንገሪኝ።
እንዴ ከዚህ በላይ ምን ልበልህ?
አይ የምርሽን ነው? አልገባኝም። የምር ትወጂዋለሽ ምናምን አብራችሁ ብትሆን ደስ ይልሻል?
እኮ ጥያቄን ትቀበይኛለሽ? አሁን አፈቅርሻለሁ ያልኩሽን እሺ ብለሽኝ ተቀብለሽኛል?
አልገባኝም። ምንድን ነው እየተካሄደ ያለው?
እኔ እኔ ደስ ብሎኛል ማለት እኔ በቃ በጣም ለረዥም ጊዜ ስፈልገው የነበረው ነው እና እንደዚህ ስትይኝ ራሱ ውስጤ አምኖ አልተቀበለም።
ችግር አለው እንዴ?
ታውቂያለሽ? የምር
እኔም ረጅም ጊዜ እያየው ነበር ከማይኮ ጋር ሳይ ራሱ አስተዋውቀኝ ልለው እያሰብኩ ነበርና በዛው አጋጣሚ እንደዛ ካልከኝ ለምንም ቢዝልም ይችላል። በጣም ደስ ብሎኛል።
So አብራችሁ ብትሆኑ ምናምን ደስ ይልሻል ምናምን ጥያቄው ምናምን ተቀብለሽዋል ነው አሁን አንቺ?
አዎ።
ሪና የምርሽን ነው? እግዚአብሔርን እየቀለድኩ አይደለም። የምርሽን ነው?
አይ ቆይ እንደዚህ ተረጋግታ ቆይ
እየቀለድኩ መስላለሁ እኔ አሁን? የምሬን ነው ማለት።
ማለት አብራችሁ ብትሆኑ ምናምን ደስ ይልሻል?
አዎ።
ለምን? አይ እስከ ዛሬ ለእኔ ምንም ብለሽኝ የእሱን post ኢንስታግራም ላይ ምናምን እናያለን እኮ፣ ግን ምንም ብለሽኝ አታውቂም ስለሱ ብዬ ነው።
እያሰብኩ ነበር፣ አስተዋውቀኝ እልሃለሁ ምናምን እያልኩ ነበር።
ግን ይደብርሃል ብላ ነው መሰለኝ።
ለምን ይደብረኛል?
የእሷ ሀሳብ እንደዛ ነው መሰለኝ።
እኔ እኮ ፍቅረኛ አይደለችም እኮ፣ ግን ለምን ይደብረኛል?
እና አሁን ችግር አለው እንዴ? እሺ ማለት ምንድን ነው? ጥፋት ነው?
አረ ምንም ችግር የለውም እኮ፣ ግን እኔ አይ እሺ ማለትሽ እኮ እኔ ደስ ብሎኛል እኮ፣ ግን እንደዚህ አልጠበኩም። በአንዴ እሺ ምናምን ማለት ልጥፍጥፍ አልሽበት ምናምን ነገር ምንድን ነው?
ችግር የለም። አሁን ማለት በቃ የእኔ ደስታ ያስደስትሃል ይመስለኛል።
ኧረ እኔ ጊዮርጊስን ማመን እያቃተኝ ነው። ሪና እኔ እንደ
ችግር አለው አሁን እንዴ?
ማለት በቃ እኔ
አንቺ የምርሽን ነው ወይስ ምንድን ነው? እንዴ እየቀለድሽ ነው እንዴ አንቺ? እግዚአብሔርን በይ እስቲ ማርያምን፣ ለሱ ስሜት አለሽ?
አዎ ስላልነገርኩህ አዎ።
አንቺ ለናቲ ስሜት አለሽ ከዚህ በፊት? አንቺ የምርሽን ነው?
እኔ እንጃ።
አይ እኔ እንደዚህ አይ ለማንኛውም prank ነው።
በሁለታችሁ
እሺ አንቺን prank እያደረግንሽ ነው። እኔ በቃ አፈቅርሻለሁ ምናምን ብለን አፈቅርሻለሁ ምናምን ብለን prank እናርጋት ምናምን ብዬው ነበረ፣ ግን ለማንኛውም prank ነው።
አይደለም፣ እሺ።
ይኸው ካሜራ እዛ ጋር አለ ምናምን ነገር። እኔ አይ እንደዚህ በአንድ ሺህ ትያለሽ ብዬ አላሰብኩም። ማለት ከዚህ በፊት የምትወጂው ምናምን ከሆነ እሺ፣ አይ መቻችሁ፣ በቃ ችግር የለውም።
አንተ አትጃጃል።
እኔ ምንም አይደለም።
እኔ ቆይ አይ በስሜትሽ ምናምን ልቀልድ ፈልጌ አይደለም።
ግን
ማለት እኔ እንደዚህ መልስሽ እንደዚህ ይሆናል ብዬ አላሰብኩም ነበር። የሆነ reject የምታደርጊኝ ነው የመሰለኝ እና እሺ እኔ እየቀለድኩኝ ነበር ማለት እወድሻለሁ፣ አፍቅሬሻለሁ።
አይ እየቀለደ ነው by the way እሱ። Prank ነው by the way። አንቺ የምር ታፈቅሪዋለሽ ማለት ነው። ከዚህ በፊት ትወጂዋለሽ፣ ከሱ ጋር ብትሆኚ ደስ
ይሁን አሁን እኔ የምር ነበር የመሰለኝ፣ ስሜቴም የምር።
አይ የምር ከሆነ ያድርግላችሁ፣ አብራችሁ ቀጥሉ። በ prank ሰበብ አብራችሁ ከሆናችሁ ይሁን፣ እኔ ደስ ብሎኛል፣ ችግር የለውም። አንተ መሆን ክፈል ትፈልጋለህ ከእሷ ጋር?
በ prank ሰበብ እኮ አይደለም። ምን እኔ አይደለም።
አይ እኔ ይኸውልህ ናቲ No, serious.
አንተ ነው የማውቃት።
Serious፣ እግዚአብሔርን የምሬን prank ምናምን ብዬ ነው የጠራው አይደለ?
እንዴ እኔ እኮ አላውቅም እኮ።
ገባኝ።
ሪና፣ ስማ፣ ከአንተ ጋር
ይኸውልህ እኮ ገባኝ ገባኝ ገባኝ። አንተ relation ላይ ነህ አሁን በዚህ ሰዓት?
አይደለም።
በቃ ካልሆንክ እኔ አብረሃት ብትሆን ምናምን አይደብረኝ ማለት እኔ የምር ከልብሽ ወደሽው ምናምን ከሆነ እኔ እግዚአብሔርን ችግር የለውም።
እኮ ግን
Prank እኔ ለ prank ነበረ፣ ግን የምር የምትወጂ ከሆነ it's okay፣ ችግር የለውም።
ቆይ ልንገርህ፣ እኔንም ተረዳኛ። ይኸውልህ አንደኛ ነገር እኔ እንደዚህ የሚፈጠር አልመሰለኝም። እኔ አሁን እቺ ልጅ ለእኔ ስሜት ይኖራት አይኖራት አላውቅም። በአንተ ነው የማውቃት። ሳያሽ ከሱ እንደዚህ በቃ እኔ በሱ ነው የማውቅሽ። እውነት ለመናገር እንደዚህ ይከታተልሻል ምናምን ያልኩሽ ለ prank ነበር። Prank ቪዲዮ እንስራ ለዩቲዩብ ሲለኝ ደስ ይለኛል ምናምን ብዬ idea ውን ነገረኝ። Prank ነው የምናደርጋት ሪናን አለኝ። ምንድነው prank ኡ? እንደዚህ እንደዚህ አፈቅርሻለሁ ትላታለህ። ከዛ ስታብድ ምናምን እኔም ደግሞ ምንም ስሜት ሳላሳይ ስቀር ትናደዳለች ብሎ ነገረኝ። ከዛ እንደዛ ስንል አሁን የተፈጠረው ደግሞ እንደዚህ
እኮ አይ no የምር አንቺ አሁን ማለት ከመጀመሩ ከመጀመሩ ነው እንደዚህ አልገባኝም።
አዎ፣ የምሬን ነው።
ማለት ምንም አይነት አሳይተሽኝ አታውቂም። ጓደኛዬ እንደሆነ ምናምን ነገር በትንሹም ኢንስታግራም ላይ እንኳን ቢያንስ የሱን ፎቶ ምናምን እንትን ስል አይተሽ ይሆናል። ማለት እንዴት እስከዛሬ አልነገርሽኝም?
እኮ እነግርሃለሁ እያልኩ ነበር፣ አስተዋውቀኝ ምናምን ልልህ እያሰብኩ ነበርና አሁን እሱ እንደዚህ ሲለኝ የምር ነበር የመሰለኝ።
ይቅርታ፣ እኔ ግን የሆነ እንደዚህ በስሜትሽ ምናምን ልቀልድ ፈልጌ አይደለም። ንገራት አንተ ያለው ነገር።
እኔ ይኸውልህ ናቲ፣ no በስሜትሽ ምናምን አይደለም። አሁን reject ልታረጋት ነው አንተ።
ለምን ታዲያ?
ማለት እንትን
ውሸቴን እኮ ነው በ prank አሁን አፈቅርሽ ለ prank አፈቅርሻለሁ ብዬ እሺ ስትለኛ ብሬ መሆን አለብኝ?
No እኔ ይኸውልህ ይኸውልህ ግልጹን ስነግርህ እግዚአብሔርን ከእሷ ጋር መሆን የምትፈልግ ከሆነ አብራችሁ ሁኑ።
ግን
እኔ አያገባኝም። ገብቶሃል? እኔ shame እንዳይዝ አሁን በ prank ነው የጠራው ምናምን ነገር shame እንዳይዝ ግን አረ
አንቺ ቆይ ምን የት ታውቂኛለሽ? እንደዚህ
ማለት የት አልገባኝም። ቆይ እኔ አንቺ ነው አሁን ግራ የገባኝ እንዴ። አይ ይሁን እሺ።
ማለቴ እንደዚህ
አይ ፈልጌ እኮ አይደለም ስሜቱ ያመጣሁት እኔ ምንድን ነው።
አይ ፈልገሽው ነው ፈልገሽው አይደለም ምናምን አይደለም ማለት እኔ እንጃ ፈጠንሽብኝ ከሱ ጋር እንደዚህ ማለት ብዙም አታውቂው ምናምን
በእርግጥ እኔም ግን ደንግጫለሁ። ሪና ስትይኝ ደንግጫለሁ። የምር እሺ እንዴ እኔ እንደዚህ በዚህ ወይ ጭራሽ አላሰብነውም። ሌላ
እኔ እኮ ይኸውልሽ prank ኡን ያሰብኩትኝ በቃ just ማለት በጣም ትናደጃለሽ ምናምን ነገር እንዴት እንደዚህ ታስባለህ ምናምን ትይኛለሽ ብዬ እኔ አይ እኔ በእውነቱ ከሆነ አሁን እዚህ ጋር እኔ ምንም አልደበረኝ፣ ይመቻችሁ፣ ችግር የለውም። በቃ እንደዛ ከሆነ እንዲህ ወደሽው ምናምን ከሆነ እኔ በቃ prank ላደርግሽ ነበር ማለት እንደዚህ ስልሽ ምናምን ዛሬ ሰው አምጥተህ እዚህ ጋር አብራችሁ ሁኑ ትለኛለህ ወይ ምናምን ምናምን ነገር ብለሽ ትቆጭኛለሽ ብዬ ነበር ያሰብኩት።
እኔም በቃ እኔም በዛ ወይ ታየዋለሽ ብዬ ነበር ያሰብኩት።
እኔ አውቅ ነበረ ከዚህ በፊት ከሚኪ ጋር ምናምንም post ስትሉ ምናምን አይ ነበር እና በዛ አድርጌ ብታወቀው ደስ ይለኛል ልልህ እያሰብኩ ነበር ለአንተም። ከዛ በዛው አጋጣሚ አሁን ስላገኘሁት ነበር እሺ ያልኩት።
አይ ይሁን እሺ፣ ችግር የለውም።
እኔ ግን ሊደብርሽ አልፈልግም። እኔ አሁን እንደዚህ
አንተ ያማል እንዴ? ለምን ነው የሚደብረኝ? እኔ ለምን ነው የሚደብረኝ? ምን አገባኝ እኔ እንዴ? በቃ ችግር የለውም ይመቻችሁ፣ አብራችሁ ነው። ለምን ነው የሚደብረኝ እኔ እንዴ?
አይ እንዴት አብራ
ኧረ አልተናደድኩም። በቃ አይ እኔ የእሷን መልስ እንደዚህ አልጠበቅኩትም። የት ታውቃለች ብዬ ስላሰብኩ ነው መጀመሪያ። የትም ልታውቃት አትችልም ብዬ
ችግር የለም። እሱ በኢንስታግራም ማለት ታውቂኝ ትችላለሽ። ግን ያው እሺ ማለቷ እኮ ለእኔም ግራው ገብቶኛል። ግን ደግሞ አንተ ለምን ትሆናለህ?
አሁን አይ ብታውቅም አሁን በ crush ደረጃ ነው ወይስ እንዴት ነው? አልገባኝም። ማለት እንደዚህ ሙሉ ለሙሉ ባንዴ እኮ ነው accept ያደረገች ማለት ባንዴ ማለት ነው።
እሺ፣
ደግሞ እስከ ዛሬ ለእኔ ምንም ብለሽኝ አታውቂ። ለዛ ነው።
እኮ አወራለሁ እያልኩ ነበረ።
በእርግጥ ፈርታ ይሆናላ። አሁን እኔ የኔን ጓደኛ አሁን አንተን ወድጄሃለሁ ብትለኝ እኔ አይደብረኝም? እንደዛ ማለት ነው።
ለምን ይደብረኛል ከነገረችኝ? እኔ እኮ ፍቅረኛው አልነበርኩም።
አይ ያው ይደብራላ። ያው የሆነ ነገር
የደበረኝ እንደውም አሁን ነው እንዴ።
ግን በቃ
አሁን የደበረ አንተ በቀላሉ እሺ ስላልኩት ነው።
አይ እኮ የት ታውቂዋለሽ? የትም የማታውቂውን ልጅ እዚህ ጋር ዛሬ
ምን ችግር አለው? አሁን ይሄ እድል ቢያመልጠኝስ እኔ ሌላ ቀን ምናምን ባላገኘውስ?
ኧረ በመድኃኒዓለም ይሄን ያክል ነው ፍቅርሽ? እንደዛ ከሆነ ችግር የለውም። እሺ ያን ያክል እንደዚህ በቃ ልጁ ማጣት የማትፈልጊው አይነት ልጅ ምናምን ከሆነና እንደዚህ ያን ያክል አብረሽ የምትፈልጊው ምናምን ከሆነ እሺ ችግር የለውም። ይመቻችሁ። ምንም ማለት ነው።
አሁን እንደዚህ ነገር ባይፈጠር ደስ ይለኝ ነበር። ግን ደግሞ የምር ስሜትሽ አንቺ የምር ስሜትሽ የምርሽን ነው ከልብሽ ነው ማለት ለምንም ነገር ready ነሽ ከኔ ጋር ለምንም ነገር? እኔ ሚካ
ምንድን ነው አስሬ ለምንም ነገር ምናምን እያልክ የምትጠይቃት? በቃ እኔ በቃ ይኸው በቃ እንትን ብላለች።
አይደለም።
በቃ አብራችሁ ነው። በቃ አንተ አብራት መሆን ትፈልጋለህ?
ቢሆን ደስ ይለኛል።
አብራት መሆን ትፈልጋለህ?
ብትሆን አብራኝ ደስ ይለኛል። ማለት በቃ ጥሩ ልጅ ትመስለኛለች። እና ደግሞ የምር ፍቅሯ ከምሯን ከሆነ
ናቲ የምርህን ነው?
እንጃ ማለት
ዛሬ ነው እኮ ያያት። አልገባኝም። ጥሩ ልጅ ትመስለኛለች ምናምን ብለህ
እሱማ ዛሬ ነው። No፣ አይ ከአወራሯ ስረዳ እና የሆነ ለእኔ ካላት feeling የሆነ
Prank ነው ብዬ እኮ ነው ያመጣው አይደል እንዴ? ናቲ ምን ሆነህ ነው? እሷ እዚህ ጋር አንተን social media ላይ ስላወቀች እወድሃለሁ ምናምን ስትልህ አብራት ልትሆን ትስማማለህ? ማለት የምር ከልብህ እንደዚህ ፈልገው ነው ከእሷ ጋር መሆኑን ከልብህ ምናምን?
ማለት የምር እንትን እኮ ነው።
ምን ችግር አለው?
ካፈቀረችኝና የምር
አንቺ አያገባሽም፣ አልገባሽም። እዚህ ጋር እኮ ይኸውልሽ ጓደኛዬ እኮ ነው prank እናድርጋ ብዬ እኮ ነው የጠራሁት። ምን ማለት ነው እዚህ ጋር ከአንቺ ጋር ሲሆን እንዲህ?
አንተ ለእሷ ምንም feeling ከሌለ በቃ ለእኔና እሷን ወይ ትሆንና በቃ የሆነ እንትን እንበል። የምር ነው ማለት ስሜቷ የምር
ትሆንና ማለት አልገባኝም። ትሆንና ማለት እንዴ ምንድነው መተው? ምንድነው መተው?
ማለት በቃ እንደዚህ ለምን ትሆናለህ? እኔና እሷ አብረን
እኔ ምንም አልሆንኩም። Just like ገብቶኝ ነው ማለት ገርሞኝ ነው በጣም ማለት በጣም ገረመኝ።
ምን ችግር አለው? አይ አጋጣሚዎች እኮ ነው። አሁን ይሄ በቃ የሆነ ለእኛ ፈጣሪ ያመቻቸው ሁኔታ ሊሆን ይችላል እኮ እንደዛም ብለህ ማሰብ።
እና አሁን ይሄ ምንም ያናድድ ነገር እኮ የለውም። ሁለታችን ከተስማማን ምን ችግር
እኮ እኔም ያልገባኝ ነገር እኮ ይሄ ነው።
እኮ እኔ እኮ መስማማታችሁ ምናምን እኮ አይደለ። አይ አልገባ እኔ አይ እኔ ሁኑ እኮ አብራችሁን እኮ አያገባኝም እኮ ግን አለ በአንዴ እንዴት አንተ ዛሬ
ሪናዬ እኔ የሆነ ስለ በቃ የሆነ አወራውራ ምናምን የሆነ ደስ ይላል ታውቃለህ።
እንዴ?
እና የሆነ ያን ነገር ሳይ ነው ደስ ያለችኝ እንጂ እኔ እንዲደብርህ አልፈልግም።
No፣ እኔ እኮ አሁን እኮ አብራችሁ በመሆናችሁ እኮ አይደለም ምናምን የደበረኝ እኮ አይደለም። ዛሬ ለ prank ምናምን ጠርቼ እዚህ ጋር
አይ እሺ እኔ ምን ላድርግ?
እሺ በአንዴ እሺ ያልካት ምናምን ብዬ እኮ ነው። አሁን በምን ታውቃለህ? የምር እውነቷን ይሁን አይሁን በምን ታውቃለህ አንተ አንድ ቀን አሁን እንደዚህ ስላለች?
አይ ስለ ታውቃለህ የሆነ የምፈልገው ምን አይነት ሰው እንደነበረ የሆነ አሁን የምር ምን ያህል አሁን ባትወደኝ እሷ እኮ prank እንደሆነ ሳታውቅ እውነቱን ምንም እንደሆነ ሳታውቅ ነው እኮ ባትወደኝ ኖሮ እሺ ትለኝ ነበር መጀመሪያ።
እያየኝ አይደል እንዴ? ያስታውቅብኛል።
አሁን እየገባኝ የመጣው እሱ ነው። እና በቃ ሚካ የሆነ
አይ እኔ የምር ከሆነ እንደዚህ አንተ ዛሬ አይታት ምናምን እኔ ለ prank ብዬ ጠርቼ እዚህ ጋር ወዳሃት ከሆነ ዛሬ አግኝታት አሁን እዚህ ጋር በዚህ አጋጣሚ አግኝታት አንተ prank ኡ ቀርቶ እዚህ ጋር የምር ወዳለሁ ስትልህ ወድሻለሁ ምናምን ትላታለህ። ማለት አሁን ከቤተሰቦች ጋር እኮ prank እናርጋት ምናምን ብለን ነው እዚህ ጋር መግቢያ ሰርተን
ነበረ። እሱም አለ prank ነበረ እኮ ግን በቃ የሆነ ሳያት የሆነ ልቧ እንትን መሰለኝ በቃ የምር ፍላጎት ያላት መሰለኝ።
አሁን እኔ ሲያየኝ ምናምን ሀሳቡ ከቀየረስ?
ወይኔ እ እኔ እግዚአብሔርን እንጃ እኔ ምንም አልላችሁም። እኔ እሺ ፈልጋችሁት ከሆነ አብራችሁ የምትሆነው እሺ
እኮ በቃ ሚካይ ካልደበረሽ ማለት ነው።
አሁንም ችግር የለውም።
ችግር የለም፣ normal ነው። በቃ ሂጂና እኔ እደውልልሃለሁ። ሰፈር እመጣና እናወራም እንዴ እናንተ።
እኔ ነው እንደዛ የምትለኝ እንዴ? አንተ እኔ ነው እንደዛ የምትለኝ ናት
ሳይሆን
እንዴ? ሰፈር እመጣና እኔን
እናወራለን ማለት
እንዴ?
እኔ ከዚህ በላይ
Prank ነው በቃ።
እ ምን
Prank ነው።
ነይ በእናትሽ ነይ ነይ በእናትሽ እንደዚህ
እንዴት አልገባኝም። Prank ነው ማለት prank ነው ማለት አልገባኝም።
እንባ መጣ እኮ።
Prank ነው። አይ prank ነው ማለት እንዴ?
አንተ እሱን ስታወራው እሱ በኢንስታግራም ለእኔ ነግሮኝ ነበር። በ text አድርጎ እንደዚህ እንደዚህ ስላሰብን
Prank እናድርጋት ስልህ አንተ ቀድመህ ነገርካት። ኧረ ጅል ነህ፣ ጊዮርጊስን ጅል ነህ። ኧረ ወደዛ በእናትህ ፋራ ነህ አንተ። ሌላ prank አታደርግም እንዴ አንተ? እንዴ እኔ ስንት ነገር አስቤ እዚህ ጋር ጅል ነህ እንዴ?
እሷ ምን ነበር
እዚህ ጋር intro እየሰራሁ ምናምን እዚህ ጋር እንዴ
ኧረ እኛ እንችላለን እንችላለን።
እና በቃ እንዴ ምንድን ነው?
በቃ normal ነው። ምን ሆነን ትልቅ ሰው አይደል እንዴ?
አንተ serious ነው ታወራለህ። በቃ እንዴ
በስመ አብ ታገል ነው እኮ ታገል ነው።
መጨረሻ ላይ
በቃ prank ነው። ምንድን ነው እቺ ስስቅ ነው እንጂ እኮ
እኮ ሂድ በቃ ምናምን
ሂድ ሂድ ክፍ ብሎ ነበር።
እኔ እግዚአብሔርን ከአቅሜ በላይ ነው የሳቅሁት። ገርሞኝ ሰፈርና ምናምን ትለኛለህ እንዴ?
ግራ
ልናደድ ልሳቅ? እኔ ግራ ገባኝ እኮ እግዚአብሔርን ምን ልሁን?
ሂድ በቃ ምናምን እሱን አያሳቀኝ። እኔም
ሰፈር መጥቼ እናወራለን። ሁኔ እናቴ በቃ ቀለል አድርጊው፣ prank ነው።
አንተ አብረኸኝ prank ሰርተህ ምናምን mood ትይዛለህ።
ሁለተኛ ጊዜ ያገኘው
የተረዳውን ነገር ግን እግዚአብሔርን ምን ያህል እንደምትወዳት ነው።
ኧረ ወደዛ በእናትህ ምንም አያገናኝም። ይኸውልህ እንደዛ ምናምን አይገናኝም፣ ከእሱ ጋር አይገናኝም።
አትንጨረጨርም ነበር። በጣም ለፈለፍኩ እኮ እግዚአብሔርን።
ገረመኛ። ከኔ ጋር intro ሰርተን መግቢያ ሰርተን ምናምን ለቤተሰቦች እዚህ ጋር እንትን ብለን prank እናደርጋታለን ምናምን ተባብለን እሺ ተባብለን እዚህ ጋር እኔ እንዴት እንደዛ አስባለሁ?
እንዴ አንተም በሀይነ ሁላ ቀላ እኮ ያስታውቅብሃል እኮ ይሄን ያህል እንደምትወዳት።
አይ ወሬ ቀይር፣ ወሬ ቀይር። እንደዛ አይደለም፣ እንደዛ ሳይሆን
የምር የምር ትወጃታለሽ እግዚአብሔርን።
እኔ እግዚአብሔርን እውነት ለመናገር እሺ እግዚአብሔርን ተገኝቻለሁ። በደንብ ነው ያገኛችሁ።
እኔ በላይ ያለ እንዴ prank እኔ አይቻላል ሰርቼም አይቼም
ወይኔ እኔ አገኝሻለሁ እኮ ችግር የለውም። አንተንም አገኛለሁ።
እኔን አታገኘኝም።
ኧረ እግዚአብሔርን እኔ አሳያለሁ። ችግር የለውም።
ከዚህ በኋላ ስደውልኝም አላነሳም።
Prank ችግር የለውም።
አንተ ከደወልክም አላነሳም።
Prank እንደዚህ ከሆነ በጣም ጥሩ።
Real የሆነ
አንተ ግን ጅል ነህ፣ እንደዚህ አይደለም።
ቤት prank
እዚህ ጋር ከኔ ጋር መግቢያ ሰርተህ እዚህ ጋር Prank ላደርግ ብዬ አንተ እንዴት እኔ ይደረጋለሁ?
አሁን እሱ እኮ በቃ
አንተ ፋራ ነህ።
ባልነግርሽ ግን ምን ነበር የሚሰማሽ?
እኔ እንጃ እደነግጥ ነበር።
እኔ አንቺ ከእሱ በላይ የምትሆኝ ነው ይመስለኝ። እሱ ጭራሽ አብራቱና ምናምን አብረሽኝ ቢልሽ
እኮ
እና brother relax አድርጊ። በቃ that's normal ይፈጠራል፣ happen ያደርጋል። ያራዳ
አዎ፣ እሺ።
ናቲ፣ እኔ ሰፈር እንገናኝ።
ሰፈር እንገናኝ ስለኝ እግዚአብሔርን አልቻልኩም። በቃ የሆነ ገርሞኝ ሳኩኝ። በጣም በቃ በጣም ገርሞኝ ማለት ነው እግዚአብሔርን።
እኔ እኮ ነኝ ሳኩኝ እንጂ ይሄ ይቀጥል ነበር። ማርያምን
በቃ ላስለቅሰው ነበር ሀሳቤ ስስቅ በቃ እኔም አልቻልኩም።
ወይኔ ወይኔ፣ እኔ እግዚአብሔርን ምንም ማለት እኔ እሺ ችግር አንተ ግን ፋራ ነህ፣ እንደዚህ አይደረግም።
ሁለተኛ
አራዳ ነኝ እናቴ ትሙት። እንደኔ አይነት አራዳ ታውቂያለሽ አንቺ?
እንኳንም ነገር
አላም ለምን ልዳራችሁ አሁን ችግር የለውም። እኔ እኮ ችግር የለብኝም።
ችግር የለም። አንቺ ትገርሚያለሽ ይላል።
እንደዚህ አይነት prank ግን አይደረግም።
በመሀል ደግሞ
ፋራ ነሽ። እንደዚህ አይነት prank አይደረግም። አሁን እሷ ሌላ ነገር ብታስብስ እዚህ ጋር ጅል ነህ እንዴ?
ምን ታስባለሽ? ምን ታስባለሽ?
አይ እንደዚህ አይደረግማ prank እንዴ! እዚህ ጋር እንደዚህ እኔ እናንተ አውርተን ምናምን እሷ እዚህ ጋር ምን ሆነህ ነው አንተ?
ይሄ ነው እኮ በቃ prank ማለት ይሄ ነው። ያን እንዴ
እኮ ሳታስበው አንተ prank ተደረግክ። በቃ
ጸዴው ነገር ይሄ ነው። ተገኝተሻል ያራዳ ልጅ።
በቃ አትናደድ።
አንተ በቃ normal ነው፣ ቀለል አድርገው እንጂ ምን ሆነህ ነው እንዴ?
ችግር የለውም።
ችግር የለውም። አዎ እንዴ አይኑ እንዳይመታሽ አንቺ ዞር በይ።
ሊያለቅስ ነው እንዴ? ማልቀስ ምን እንደሆነ አሳይሻለሁ። አንቺንም አንተንም። እሺ ችግር የለውም። እንዴት እኮ እንደምትሆኝ አውቃለሁ። Prank ሳደርግሽ ችግር የለውም። ገና ኧረ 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 ጎብዘሻል።
ተደበርንብሽ።
አንቺ ዛሬ ጎብዘሻል።
ዛሬ ጎብዛል። ምን ይባላል? አሁን በቃ ቀለል አድርጊ፣ ቀለል ብቻ።
እሺ ይሁን፣ ችግር የለውም። ራሴ ይኸው እዚህ ጋር prank አደረግ።
እግዚአብሔርን እኔ እንደዚህ አይነት prank ተደርጌ አላውቅም። እኔ እንደዚህ አይነት prank ተደርጌ አላውቅም። ችግር የለውም። ራሴ prank አደርጋለሁ ብዬ
እንዴ።
እንደዚህ አይነት ከሃዲ ጓደኛ ግን አይስጣችሁ። እኔ ሌላ ነገር ምንም አልልም። ከሃዲ ጓደኛ እንደዚህ አይነት እንዳይሰጣችሁ።
እሷ ከምትከፋ
አንተ ትሸመጥጠኛለህ።
እኔ እቺ ልጅ ከምታኮርፍ ከምታለቅስ አንተ
እኔ እሺ ችግር የለውም። Anyhow next ላይ አገኛቸዋለሁ፣ በደንብ አገኛቸዋለሁ። እኔ
እሺ በይ አንቺ ችግር የለም።
እሺ ቤተሰቦች
እየነገረን አይሸውደንም እኮ።
በሰው አዝናናቸዋለሁ ብዬ በእኔ ተዝናናችሁ። እሺ ይኸው እኔ ችግር ዋናው የእናንተ መዝናናት ነው። እኔ ተገኝቻለሁ፣ ችግር የለውም። በ next ቪዲዮ ግን እኔ ቆንጆ ነገር ይዤላችሁ እመጣለሁ። የእነሱ ነገር ተውት፣ አያሳስብም።
እንችላለን ነው የምልህ።
እወዳችኋለሁ። ይመቻችሁ።